ኢትዮጵያ ላለፉት በርካታ ዓመታት በአትሌቲክስ ስፖርት በዓለም መድረክ በሚገባ ራሷን ማስተዋወቅ ችላለች። የአትሌቲክስ ስፖርት በተለያየ ጊዜ በትላልቅ መድረክ ሀገር የተወከለችበት ብቻ ሳይሆን በተደጋጋሚ ጊዜ ውጤት የተመዘገበበት ጭምር ሆኖ ተመልክተናል። ይሁን እንጂ ይህ የሀገር ባለውለታ የሆነው አትሌቲክስ ታዲያ አሁን ላይ እምብዛም ትኩረት ያልተሰጠውና ስፖርተኞች በተለይም የረዥም ርቀት አትሌቶች አስፓልት ላይ ልምምዳቸውን ለመስራት እየተቸገሩ መሆኑን አሰልጣኞች ይናገራሉ።
ልጆች እንዲሮጡ አድርገን ለቀን እስክንጨርስ ድረስ ያለን ጭንቀት በዛ ልክ ነው።
ስለ እውነት የስቃይ ስራ ነው እየሰራን ያለ ነው። ወደፊት ስንሄድ ኋላ ምን ተፈጠረ፣ ወደ ኋላ ስንቀር ፊት ለፊት ምን ተፈጠረ እያልን እየሰራንበት ያለ ሁኔታ ስለሆነ ይሄንን እንደ ቀልድ ባይታይ።
ካለን አትሌት፣ ካለን እውቅና፣ ካለን ክብር አንጻር የምንሰራበት ቦታ ይመጥነናል ብዬ አላስብም። ይሄ መንግስት ሊያስብበት ይገባል።
ችግሩ ያለ ነው። ችግሩ በዚህ አመት ማለት 2017 16 ብቻ ሳይሆን ቀደም ብሎም ያለ ነው። በሀገራችን ላይ መሰረተ ልማት፣ የስፖርት መሰረተ ልማት በተለይ ደግሞ የአትሌቲክስ ከዛም ደግሞ ትራክ በተመለከተ እጥረት አለ እንደ ሀገር። ስለዚህ ይህን ማስፋፋት ይጠይቃል።
ትራክ ላይ የነበሩ አትሌቶች በብዛት ወደ ረጅም እየወጡ ነው ያሉ። ስትጠራ በፊት ኤከሌ ስትል ወርቅን ትጠራለህ፣ ኤከሌ ስትል ወርቅን ትጠራለህ። አሁን ግን ኤከሌ ብለህ ወርቅ ነው ብለህ የምትጠራ አትሌት የለም። ለምን ጠፋ ያ ነገር? ይሄ መታየት ያለበት ነገር ነው።
በመንግስት በኩል በችግሩ ዙሪያ የተነሱ ቅሬታዎች ተገቢ ናቸው የተባለ ሲሆን በሁሉም የስፖርት አይነቶች መሰረተ ልማት የመገንባት ስራዎች እየተሰሩ በመሆናቸው አትሌቲክሱን ታሳቢ ያደረጉ ስራዎች እየተሰሩ መሆናቸውም ተመላክቷል።
መንግስት በቻለው አቅም መሰረተ ልማት የመገንባት የመስራት ኃላፊነት አለብን። አሁን የአትሌቲክስ መሮጫ ትራክ በሚመለከት ሁሉም ሀገሪቱ አካባቢ ያሉ የተጀመሩ ስቴዲየሞች እንዲጠናቀቁ፣ እኛ ጋር በፌዴራል ያለውንም የአደይ አበባም የአዲስ አበባ ስቴዲየም እድሳትም ላይ ትራኩ ገዝተን ያመጣ ነው ስለሆነ በቀላሉ አሰርተን አገልግሎት እንዲያገኙ እናደርጋለን።
አሁን ያለው ፕሮጀክት እንደሚሰራ ሁሉ በስፖርቱም ላይ ትኩረት ተደርጎ ቢሰራ የበለጠ ነገር ልናመጣ እንችላለን።
ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን በቅርብ ከአፍኮን 2029 ዝግጅት ጋር ተያይዞ የመሰረተ ልማቶችን ማልማት እንዳለብን ትልቅ የሆነ promise ነው የገቡልን። ስለዚህ በዚህ ሁኔታ ለዚህ ለአትሌቶቻችን እዚህ አዲስ አበባ ላይ ያሉ national team ላይ ያሉ አትሌቶች ብቻ ሳይሆን በየክልሉ የሚገኙ ታዳጊዎችም ሰፊ የስፖርት ማዘውተሪያ ስፍራ እድገት ይመጣል ብለን እንጠብቃለን።
የተጀመሩት ማዘውተሪያ ስፍራዎች ሲጠናቀቁ መሰረታዊ ምላሽ ያገኛል የሚል እምነት አለ።
ከዚህ በፊት ይህንን ችግር ለመቅረፍ አሰልጣኞች ከመንግስት ቦታ ለማግኘት በተደጋጋሚ ጥያቄ ቢያቀርቡም ምላሽ ሳያገኙ ቀርተዋል።
ጥያቄ አቅርቤ ነበረ። ከውጭ company ጋር ተነጋግረን ስፖርተኞች ሊሰለጥኑበት የሚችሉ ወጣትና ስፖርት ሚኒስቴር አስገብቻለሁ፣ ኢትዮጵያ አትሌቲክስ ፌዴሬሽን አስገብቻለሁ፣ ኤምባሲዎች ሳይቀር አስገብቼ ነበረ። አንድ ነገር አሻራ ጥዬ ልረፍ ብዬ ማለት ነው። የሚሰማ አካል የለም።
አሁን ላይ በተለይም አትሌቶች የትራክ ልምምድ የሚያደርጉበት ብቸኛው አገልግሎት እየሰጠ የሚገኘው የኢትዮጵያ ስፖርት አካዳሚ ሲሆን ለአካዳሚ ልጆች የተገነባ በመሆኑና የመሮጫ ትራኩ አሳሳቢ ደረጃ ላይ መገኘቱ የስፖርት ማዘውተሪያ ችግሩን እንዲባባስ ምክንያት ሆኖታል።
ብቸኛ እያገለገለ ያለው የኢትዮጵያ ስፖርት አካዳሚ ትራክ ነው። ይህ ትራክ አገልግሎት አልሰጥም ማለት የሚቻልበት ሁኔታ ቢኖርም ግን የሀገር ውድድሮች ናቸው። አሁን እንደምታውቀው ፓሪስን ኦሎምፒክ በኢትዮጵያ ስፖርት አካዳሚ የአትሌቲክስ መሮጫ ትራክ ላይ ነው ተዘጋጅተው መሳተፍ የቻሉት። ዓለም ቻምፒዮናዎች፣ የተለያዩ ውድድሮችን
ስፖርት አካዳሚ በነጻነት እንዲጠቀሙ የኛ ሀብት ስለሆነ፣ የመንግስት ሀብት ስለሆነ፣ የተሰራውም ለነሱ ስለሆነ በነጻነት እንዲጠቀሙ የሚለውን ከነሱም ጋር ተነጋግረናል።